በማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የዲሞክራሲ ባህል ግንባታ ዘርፍ አስተባባሪ ወይዘሮ ነኢማ ሙኒር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የክልሉ መምህራን ማህበር ባዘጋጀው የችግኝ ተከላ መርሃ ግብር በእንግድነት ተገኝተው ችግኝ በመትከል አሻራቸውን አስቀምጠዋል። ችግኝ ተከላው እንደ ክልል በተለይ በክረምት በጎ ፈቃድ አገልግሎት ዘርፍ ትኩረት ከተሰጠባቸው ተግባራት መካከል አንዱ ነው ብለዋል። የክልሉ መምህራን ማህበር ከሀዲያ ልማት ማህበር ጋር በመተባበር ለዘርፉ ትኩረት በመስጠት ያደረገው አስተዋጽኦ የሚበረታታ እንደሆነ የገለጹት ወይዘሮ ነኢማ ተግባሩን በክልሉ በሚገኙ በሁሉም ትምህርት ቤቶች በማስፋት የትውልዱ አሻራ እንዲሆን መስራት ያስፈልጋል ብለዋል። የምግብ ዋስትናን ለማረጋገጥ በሚውሉ ችግኞች ላይ ትኩረት መደረግ እንደሚገባም በመጠቆም
የችግኝ ተከላ መርሃ ግብር በሁሉም ማህበራዊ መሰረቶች በሁሉም አካባቢዎች እንዲካሄዱ ነው የተደረገው። መምህራን ማህበር በራሳችሁ ደግሞ መምህራንም በየአካባቢው ባላቸው ግቢ በትምህርት ቤት ግቢዎች የሚያጸና ትውልድ ማፍራት በሚል የጀመራችሁትን አስፍታችሁ በሁሉም ትምህርት ቤቶች፣ በትምህርት ቤቶች ብቻ ሳይሆን ከትምህርት ቤት ግቢ ውጭም ጭምር ለምግብነት የሚውሉ ችግኞችን መትከል ላይ በርትታችሁ ሂዱ።
ማህበሩ ከሚያከናውናቸው ዋና ዋና ተግባራት መካከል የአካባቢ ጥበቃና እንክብካቤ አንዱ በመሆኑ ችግኝ ተከላውም የዚሁ አካል ነው ያሉት ደግሞ የክልሉ መምህራን ማህበር ፕሬዝዳንት አቶ በርታ ያረቢ ናቸው። እንደ መሪ ቃሉም የምትተክል ሀገርን ትውልዱ ማጽናት እንዲችል ተግባሩን በክልሉ በሚገኙ በሁሉም ትምህርት ቤቶች ተማሪዎችን ጭምር በተከላውና በእንክብካቤው የማሳተፍ ስራ ይሰራልን ብለዋል አቶ በርታ።
በእያንዳንዱ ወረዳ፣ በክልሉ በሚገኙ ወረዳ፣ ከተማ አስተዳደር ብዙ ትምህርት ቤቶች አሉ። ትምህርት ቤት ላይ ማአት ተማሪዎች አሉ። የኛ ልጆች መትከል ብቻ ሳይሆን ቆጥረን አንድ ሁለት ብለን ከሰጠናቸው ይሄን በዘላቂነት የመንከባከብ ረሳለ ልምድም ስላለ፣ ስለዚህ ደኑ ብቻ ሳይሆን የፍራፍሬም ተክሎችም ጭምር የዋጋ ንረቱን ለመቀነስ የአካባቢ ምግብ ራስ ለመቻልን ጭምር ዘርፈ ብዙ ዓላማ ስላለው ይህን ታርጋርግና በስፋት እንወርዳለን ብለንም እናስባለን።
የሀዲያ ልማት ማህበር ስራ አስኪያጅ ተወካይ አቶ በቀለ ሌሌ በበኩላቸው የክልሉ መምህራን ማህበር ከሀዲያ ልማት ማህበር ጋር በመተባበር በሊችጎጎ ልህቀት አዳሪ ትምህርት ቤት ችግኝ በመትከል አሻራ በማስቀመጡ አመስግነዋል። በትምህርቱም ዘርፍ ውጤት ለማምጣት በጋራ እየሰራን እንገኛለንም ብለዋል። መምህር ደጀኔ እስጢፋኖስና አለሙ አቡዬ የጉራጌና የከምባታ ዞን መምህራን ማህበር ሊቀመናብርት ሲሆኑ በመርሃ ግብሩ የግላቸውን አሻራ እንዳስቀመጡ ሁሉ በየዞናቸው ባሉ ትምህርት ቤቶችም ተግባሩን እንደሚያስቀጥሉ ተናግረዋል።
መትከል መርሃ ግብር ሊሆን ይችል ይሆናል። ከዛ ባሻገር ያለው ችግኞቹ እንዲጸድቁ ተንከባክቦ ረጅም እድሜ እንዲኖራቸው ከዚህ ቀደም ሀገሪቱ ወደ ነበራት ወደ ችግኝ ሽፋን እንድትደርስ ሰፊ ስራ ይጠበቅብናል። መትከል ብቻ አይደለም፣ መንከባከብ ይጠበቅብናል።
እኛ እንደ መምህራን ማህበር መምህራንን እናስተባብራለን። መምህራን ደግሞ ተማሪዎችን ያስተባብራሉ። ተማሪዎች በየትምህርት ቤቱ ደግሞ በትምህርት ቤትም ከትምህርት ቤት ግቢ ውጭም አሁንም እየተከልን እንቀጥላለን፣ ሀገራችንን እናለማለን ብለን እናስባለን።
ከችግኝ ተከላው መርሃ ግብር በኋላም የክልሉ መምህራን ማህበር የ2016 በጀት ዓመት የስራ አፈጻጸም ላይ ውይይት ተደርጓል።